በጣም ነው የማመሰግነው። ግን ብርድ ብርድ ባለኝ ሰዓት፣ ሰው በሚያስፈልገኝ ሰዓት፣ ሰው ከጎኔ ቢያንስ በሚያስፈልገኝ ሰዓት ከጎንህ ነኝ አለው ስላልከኝ ብቻ እጅግ በጣም ነው የማመሰግነው። እስኪ አምጣት።
በጣም ደስ ይላል። በጣም ደስ ይላል። እንዴ፣ ቦሌ ላይ ሲሸኛት የሚሸኛት የቢሮ ሰራተኛ ነው። ብዙ ጊዜ ደላላ አይደለም። ለምን ቦሌ ላይ ፎቶ ይነሳል፣ ዩኒፎርም ይለብሳል።
ይለብሳል።
ያችን ዩኒፎርም ላይ ቴሌፎን አለ። የዋናው ቢሮ ሰራተኛ ነው ወይ የኔ ነው ወይ የወኪልም ጭምር ነው ያለው ቴሌፎን ቲሸርቱ ላይ። ይሄንን በጭንቅላታቸው ትንሽ ወረቀት ጽፎ መያዝ አለቀ በቃ። ይሄን ካላስተካከለ ያስገድደዋል።
ይህን ካላስተካከለ ለማን ነው አቤት የምትለው? አሁን ቢሮ ስልክ አያነሳም።
ለቢሮው ነው።
አብዛኞቻቸው ስልክ አያነሱም። ለምሳሌ እኔ በቅርብ ማቃቸው አሉ። በትክክል የሰራተኛ ይሄ በነገራችን ላይ የውዴታ ግዴታም ጭምር ነው። አንደኛ ዜጎቻቸው ናቸው። ሁለተኛ እነዚህ ልጆች ቋንቋ አይችሉም። ገብተዋል። የመርዳት የውዴታ ግዴታም ጭምር ነው እና አብዛኞቹ ኤጀንሲዎች ስልክ ሁላ አይመልሱም። ልጆቹ ሲደውሉ በጣም ተሳቀው እያለቅሱ ይደውሉልኛሉ። እና ይህንን በምን መልኩ ነው መፍታት የሚቻለው?
ዛሬ ቤተል ላይ ያየሁት ብሩስት ቤት አለ። የከፈተው ማን ነው? ሶሪያ።
የመኒዎች፣ ሶሪያዎች።
የመኒ። የአረቡን ሬስቶራንት የከፈተው ማን ነው? የመኒ ነው። እኛ መክፈት አንችልም ወይ ነው?
በጣም ነው የማመሰግነው። የእውነት የእውነት ከልብ ነው የማመሰግነው።
ኧረ ተው አይገባም።
ቢያንስ አመሰግናለሁ ባይገልጽም የእውነት እንዳረሳው ሁሌም እንደማስባት ለምን መሰለህ? ይህን ነገር በጣም ነው የማመሰግነው።
የሰላም
ይሄ መገለጫው ታውቃለህ፣ በእኛ ባህል
እሺ የክብር
ለአንተ አልነግርህም፣ ትልቅ የክብር እንትን ነው። ለምን ብዙዎቻችን እንትን ነው፣ አንደኛ አብዛኞቻችን አሁን የሆነ ሰው ድጋፍ ሲሻ፣ የሆነ ነገር ከጎኑ መሆን ሲኖርብህ በቃ እያንዳንዱ ሰው ከጥቅም አያይዞ ከሆነ ነገር ተንተርሶ ነው፣ ነገ ከሱ ምን አገኛለሁ ብሎ ነው እንጂ እኔ ምንም ተራ የአንድ ሬስቶራንት cashier በነበርኩበት ሰዓት ህልሜን አጋርቼ ከጎንህ ነኝ አብሽር ብሎ ያን ሁሉ ቀን ሙሉ መስዋዕትነት መክፈል የእውነት እኔ መቼም የማረሳው በጣም ውለታ ከዋሉልኝ ሰዎች መካከል አንዱ አንተ ነህ። ሰላም ጤና ይስጥልኝ ውድ የረሃ ፖድካስት ቤተሰቦች፣ ተጠፋፍተናል። እንግዲህ ሳምንቱ እንዴት ነበረ? ደስ የሚል ሳምንት እንደነበረ ተስፋ አደርጋለሁ። ዛሬ አንድ ትልቅ እንግዳ ይዤላችሁ መጥቻለሁ። እንግዲህ የረሃ ፖድካስት ዓላማዎች መካከል አንዱ በጣም ቅን ልቦችን፣ በጣም መልካም ሰዎችን፣ ለዜጎቻቸው ለሚያውቋቸው ለሀገራቸው ዜጎች ባገኙት አጋጣሚ ሁሉ መልካም የሆኑ ሰዎችን፣ ቅን ልቦችን ማበረታታት፣ እንዲሁም ደግሞ ብዙ እዚህ የሚኖረው ማህበረሰብ የተለያዩ ጥያቄዎች አሏቸው። በተለይም ጠለብ ቤት የሚኖሩ እህቶቻችን ቤት መቀየር ሲፈልጉ፣ እንደ አጠቃላይ የመጡ ወደዚህ ሀገር የመጡ ዜጎቻችን ምን ማድረግ አለባቸው፣ ከመምጣታቸው በፊት ምን አይነት ዝግጅት ማድረግ አለባቸው የሚሉትን ጉዳዮች እያነሳን ቆይታ እናደርጋለን። በመጀመሪያ ስራጅ እንኳን ደህና መጣ።
እንኳን ደህና ቆያችሁ። በጣም ደስ ይላል። በግብዣችሁ በጣም ተደስቻለሁ። ደስ ይላል። ጥሩ ነው። በኤስኤ International Agent ስም እና በእኔ ስም ከልብ አመሰግናለሁ ስለጋበዛችሁ።
በጣም ደስ ብሎኛል። ስለ agent ህም ስለተለያዩ ጉዳዮች እናነሳለን። ለአንተ ይህንን ጉዳይ እናነሳለን ብዬ ነው የጠራው። እውነት ለመናገር የምታውቀው ነገር የለም፣ ግን እኔ ምንም የማረሳት አንተን ሳስብህ ዛሬ ላይ እኔን ሆኜ ቆሜ ምናልባትም የፈለግኩትን ነገር እንኳን ተናግሬ አስቤ ብዙ ነገሮች ብዙ ሰዎች ሊያደርጉልኝ ይችላሉ። ተናግሬ አይደለም፣ ሀሳብ ውስጤ ላይ ካለ ምን ልርዳ፣ ምን ላግዝህ፣ ምን ልደግፍ፣ ምን ያስፈልግሃል የሚሉኝ እጅግ በጣም ብዙ ሰዎች ከጎኔ አሉ። ዛሬ ላይ ሆኜ ግን እኔ የማስታውሰው የዛሬ 3 ዓመት ገደማ ተራ አንድ የካፌ የሬስቶራንት cashier ሆኜ አስታውሳለሁ እና አውቃለሁ። በእርግጥ በጣም መልካም ሰው ነህ፣ በጣም ቅን ነህ።
አዎ፣ ከመልካሞቹ አላህ አድርገን።
ያደርገን። አዎ የእውነት እኔ አረሳትም። እና ብዙ ሰዎች የሆነ ነገር ሞክራለሁ ስትል የያዝከውን እንዳትለቅ ተው፣ የሆነ ነገር ይመጣብሃል ብለው እንትን ይሉሃል። እና ያኔ አረ በርታ እንደውም ጎበዝ ብለህ ሀሳቤን ነግሬህ ሀሳቤን ተጋርተህ ሪያድን በሙሉ አዞረኸኛል። እና ብዙ ሰዎች ይሄንን አያደርጉም። አንተ እንደው ሁሌም እንደዚህ እንደሆንክ አውቃለሁ፣ ግን ሁሌም በዚህ ልክ መቀጠል ደግሞ በጣም ከባድ ነው። ማለት አንዳንዴ መልካም ሆነህላቸው መልካም አስበህ መልካም አድርገህ ያንተን ሀሳብ በሌላ መልኩም ይተረጉመዋሉ። እና አንተ እንዴት እንደዚህ ወጣ ብለህ ማሰብ ቻልክ?
ወላሂ አልሐምዱሊላህ ይሄ እንደ ተስጦም ነው። አንድና እኔ ደግሞ ብዙ ጊዜ አልሐምዱሊላህ ከኛም ማህበረሰብ ይሁን ከሌላው ማህበረሰብ በሚያማክረኝ ጊዜ አልሐምዱሊላህ አንደኛ በቅድሚያ ግን ሰው ሲለወጥና የሰው ምክር ሲቀበል በጣም ደስ ይለኛል። እኔ ባልቀበልም ማለት ነው። ለብዙ አልሐምዱሊላህ በተለያየ አሁን በተለይ በኤጀንሲ ዙሪያ ትላልቅ ኤጀንሲዎች ያው ሲቸግራቸው የሆነ ነገር ሲደርስባቸው ብዙ ጊዜ ያማክሩኝ ነበር። ከማማከርም ሁሉም ኤጀንሲዎች አብዛኛው ለእኔ ውክልና ይሰጡ ነበር። ዛሬ አዲስ አበባ ላይ ብትገባ በኤጀንሲ ዙሪያ አለ ስራጅ አለ ነው የሚሉት። በዚህ ሰሞን እንደውም በቲክቶክ የሆነች ልጅ ተገኝታ ወደ ቀጥታ ወደ እኔ ነው የተደወለው ቶሎ ድረስላት የሚል። እና በተፈጥሮ አልሐምዱሊላህ ደግሞ እኔ ሰው ሲለወጥ በጣም እደሰታለሁ። እና አንተም ምክራችንን ምክሬን በተለይ ያው ሰምተህ ቶሎ በመውጣት በጣም ነው የተደሰትኩት። ቀደም ብዬም ጠቅሼልሃለሁ። እንደዚህ አይነት ለውጥ ሰው ሲያደርግ እኔ በጣም ደስ ይለኛል። ለወደፊቱም ለሁሉ ነገር ዝግጁ ነኝ እኔ ኢንሻአላህ።
በጣም አመሰግናለሁ።
ጥሩ ምንሰራል አድርገን።
ከልብ ነው የማመሰግነው። የኤስኤ International agent ባለቤት የሆንከው ስራጅ ወንድማችን፣ ምንም እንኳን አንዳንዴ የምታደርገው ነገር ሀሳብህን የውስጥህን ይገልጽልሃል ብለህ ብዬ ባላስብም ቢያንስ እቺን መቼም አረሳትም። ለመሰለ ዛሬ ማንም ከጎንህ ሊቆም ይችላል። ለምን አለህ ሁለት ሶስት ስራ ትሰራለህ፣ አልሐምዱሊላህ። ግን ምንም ባሌለህ ሰዓት ባዶ ሜዳ ላይ የውስጥህን ህልምህን ተናግረኸው ያንን ህልምህን ተረድቶ አብሽር ከጎንህ ነኝ አለው ምንድን ነው የሚያስፈልግህ ብሎ ከዛም ባሻገር ሰዓቱን ጊዜውን መስዋዕት አድርጎ አንተን ሊረዳህ ከጎንህ የሚቆም ሰው እንደው አመሰግናለሁ ከማለት ውጪ አላህ ውለታህን ይክፈልህ ከማለት ውጪ ምንም ቃላት የለኝም። በጣም ነው የማመሰግነው። ግን ብርድ ብርድ ባለኝ ሰዓት፣ ሰው በሚያስፈልገኝ ሰዓት ሰው ከጎኔ ቢያንስ በሚያስፈልገኝ ሰዓት ከጎንህ ነኝ አለው ስላልከኝ ብቻ እጅግ በጣም ነው የማመሰግነው። እስኪ አምጣተ።
በጣም ደስ ይላል። በጣም ደስ ይላል። እንዴ
በጣም ነው የማመሰግነው። የእውነት የእውነት ከልብ ነው የማመሰግነው።
ኧረ ተው አይገባም።
ቢያንስ አመሰግናለሁ ባይገልጽም የእውነት እንዳረሳው ሁሌም እንደማስባት ለምን መሰለህ ይህን ነገር በጣም ነው የማመሰግነው።
የሰላም
ይሄ መገለጫው ታውቃለህ፣ በእኛ ባህል
እሺ የክብር
ለአንተ አልነግርህም፣ ትልቅ የክብር እንትን ነው። ለምን ብዙዎቻችን እንትን ነው አንደኛ አብዛኞቻችን አሁን የሆነ ሰው ድጋፍ ሲሻ የሆነ ነገር ከጎኑ መሆን ሲኖርብህ በቃ እያንዳንዱ ሰው ከጥቅም አያይዞ ከሆነ ነገር ተንተርሶ ነው ነገ ከሱ ምን አገኛለሁ ብሎ ነው እንጂ እኔ ምንም ተራ የአንድ ሬስቶራንት cashier በነበርኩበት ሰዓት ህልሜን አጋርቼ ከጎንህ ነኝ አብሽር ብሎ ያን ሁሉ ቀን ሙሉ መስዋዕትነት መክፈል የእውነት እኔ መቼም የማረሳው በጣም ውለታ ከዋሉልኝ ሰዎች መካከል አንዱ አንተ ነህ። ይህንን የማነሳው ዝም ብዬ አይደለም። ብዙ ሰዎች በተለያየ አጋጣሚ የሆነ position ላይ ይሆናሉ። ገብቶሃል እምልህ ነገ ማን የት ላይ እንደሚደርስ አይታወቅም። ገብቶሃል? ቢያንስ በእያንዳንዱ የህይወት አጋጣሚ ባገኘኸው position ባገኘኸው አጋጣሚ ከታችህ ላሉ ሰዎች ማዘን፣ ማገዝ፣ ከጎንህ ነኝ በርታ ማለት በጣም ትልቅ ነገር ነው። ዛሬ እኔም ባለሁበት ደረጃ ከታች ላሉ ሰዎች እንዳዘን እንድደግፍ፣ ለምሳሌ እኛ ትኬት ቢሮ ሲመጡ እያንዳንዱ ሰው አቅሜ በፈቀደው ልክ ለማገዝ ሞክራለሁ።
ብዙ አይነት
የሰው ልጅ ምንም እንኳን የሰዎችን እንትን ማሟላት ባይችልም አርአያዬ ነህ። በጣም ነው የማመሰግነው።
Thank you፣ በጣም እኔም አመሰግናለሁ ለተሰጠኝም ክብርና ለተሰጠኝም ሀዲያ በጣም በጣም አመሰግናለሁ። Thank you። አንተንም የዚሁ ትልቅ ራዕይ፣ ከዚህ የበለጠ ራዕይ፣ እቺ ቀለል ያለች ነው። በትልቁ ራዕይ የምናገኝህ አላህ አድርገን።
አሜን።
ዱዓ ያትኬሻል።
አሜን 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 አሜን። ይገባሃል፣ ቢያንስብህ ነው የእውነት።
ኑረ ልበስ ፈየ ልበስ በስልጥኛ።
አሜን አሜን አሜን።
የሮሬ ታለብሳ ከላሼ ተሮሬ ሰብቸ ተራ ያን ዥንሃ ከላሼ።
አሜን። አሜን።
አላሁመ ሰሊ።
እስል።
ኧረ አይገባም። Anyway, thank you፣ በጣም አመሰግናለሁ። የድጉ በልወላ።
ይሞቅሃል።
እሺ፣ በጣም ነው የማመሰግነው። ወላሂ ሰው ብሎ ማለት ያው መቼም ንግግርን ታሪክን የማይረሳ ነው። ሰው ከትንሽ ነገር ይነሳል። ትላልቅ ቢሊዮነሮችንም ትላልቅ ባለታሪኮችንም ስናይ ከትንሽ ነገር ተነስተው ነው ትልቅ ደረጃ የሚደርሱት። በሁለተኛ ደግሞ የሰውን ምክር የሚሰማ ሰው ትልቅ ሰው ነው። በነገሩ አላህ ትልቅ አድርገን፣ እኛም ደግሞ ሁሌም ሀይር የምንሰራ ሰዎች አላህ አድርገን። ለሀይር ነገር መዘጋጀት ነው።
አሜን አሜን። እንግዲህ ከዚህ አለፍ ስንል በተለያየ አጋጣሚ ዜጎቻችን እዚህ በተለይ ወደዚህ ሀገር የመጡ ዜጎቻችን የተለያዩ እሮሮዎች ይሰማሉ። ምናልባትም እዚህ ችግሮች ሊኖሩ ይችላሉ። ነገር ግን እዛም ከመነሻቸው ከግንዛቤ እጥረት ሊሆን ይችላል፣ ካለማወቅ፣ ከቋንቋ እጥረትም ሊሆን ይችላል። የተለያዩ ችግሮች አሉ እና ዜጎች ወደዚህ ሀገር መምጣት ሲያስቡ ምን ማድረግ አለባቸው ብለህ ታስባለህ? አንድ ጉዳዩ እንደሚመለከተው አካል።
ጥሩ ጥያቄ ነው በእውነት ሸምስ፣ በጣም ጥሩ ጥያቄ ነው። አንደኛ ምን መሰለህ፣ አንድ ሰው ከሀገሩ ሲወጣ አላማ ሊኖረው ይገባል። ሁለተኛ confidence የሚል ነገር፣ እኔ ሄጄ እሰራለሁ፣ በቃ እለወጣለሁ ብሎ ማሰብ አለበት። ሁለተኛ ደግሞ አሁን ትልቁ ችግር በሳውዲ አረቢያና በእኛ መካከል አልሐምዱሊላህ የርስቅ በር አለ ድሮም ጀምሮ። ማነው የሚያበላሸው? እኛ ዜጎቹ ነው የምናበላሸው። የሚመጣው ዜጋ ያበላሻል፣ ኤጀንሲዎች ያበላሻሉ፣ ብዙ አይነት አለ። ግን ከሰራተኞችን ጀምር። ሰራተኞች እንዴት መምጣት አለባቸው? ሲመጡ confidence ከቻሉ ትንሽ ቋንቋ ቢለምዱ ጥሩ ነው። ካልለመዱ ግን አንድ ሰው አንድ ሰራተኛ ስትመጣ በተለይ በሴቶች ዙሪያ confidence ሊኖራት ይገባል። ሁለተኛውን ያለው ችግር እኔ ጋር የሚደርሰው ብዙ ጊዜ ያው እስከ ስንት ዓመት ጀምሮ ኤምባሲ እሰራለሁ፣ የተለያየ ሀገር እጅ ጉዳዮችን ፈትቻለሁ። ያለው ችግር ምንድን ነው? የእኛ ሴቶች ከሌላው ከነ ፊሊፒን ከሰለጠኑ ከተለያየ ሀገር ከሚመጡ እነ ኡጋንዳ እነ ኬንያ እንግሊዝኛ ተናጋሪዎች ናቸው። ምን አላቸው እነሱ? Confidence አላቸው።
እውነት ነው።
የእኛዎች ይመጡና ፍርሃት፣ ይሄን ነገር ባይ ይሄን በተለይ መጠንቀቅ ያለባቸውን ትተው መጠንቀቅ የሌለባቸውን ይሰራሉ ብዙ ጊዜ። ለምሳሌ مطبخ kitchen ማለት ነው። Kitchen ላይ አንድ ሰራተኛ መታ ምግብ አልበላሁም ብላ comment ከማድረግ፣ ሪፖርት ከማቅረብ ይልቅ መብላት መቻል አለባት። ثلاجة ላይ ማነው freezer ኡን ከፍታ መብላት አለባት። ኬንያዎች እንደመጡ እነ ፊሊፒን መጀመሪያ مطبخ ገብተው ጥርግ አድርገው ነው የሚበሉት። አረቦች ከ110ሩ ከ110ሩ ከ مطبخ አንስተህ ከበላህ አይናገሩም።
ማንም እዚህ ሀገር ማዕሩፍ
ማንም አይናገር። አሁን በቅርብ ቀን አንዷ ደወለችልኝ፣ ርቦኛል አለች። አልበላውም፣ ስንት በጣም ይርበኛል። እንዲህ ሴትዮዋ ይርባታል እንዴ? ይኸው እኔ ግራ ገባኝ እኮ ሁለት freezer ሙሉ ክፍት ነው አለች። ላይም ያለው ታችም ያለው ይሄው ከዛሬ ጀምሮ በአንተ ስም ቃል ገብቼላታል ሁሉም ትብላለች። የእኔ እህት አልኳት፣ ከዛ አውጥተሽ ለምን አቁላልተሽ የሆነ ሸንገር በርበሬ ከፈለግሽ ላስትመጣልሽ አውጥተሽ ለምን ሰርተሽ አትበይም? እኔ ስሪ ብቻ ትብለኝ ትብላ ከፈለገችው አለች። ያ ችግር አለ ብዙ ጊዜ። ምንድነው confidence ሊኖራቸው ይገባል። مطبخ ላይ መስራት ያለብህን ትተህ መፍራት የሌለ ስራ ላይ ነው ጠንካራ መሆን ያለብህ። መብላይ ላይ ደካማ መሆን የለብህ።
ላቋርጥህና ከዛ ሲመጡ ይህንን ችግር ለመፍታት ምን መደረግ አለበት ብለህ ታስባለህ? ከሀገር ሲመጡ ይህንን ግንዛቤ ለመፍጠር።
በአሁኑ ሰዓት ያው ሙፈረሃት ያው ሚኒስቴሯ ያወጣችው በየክልሉ ስልጠና ብላለች። ስልጠናው ላይ ቢችሉ ቆንጆ ቢማሩ ጥሩ ነው። ወይንም መጠየቅ እኮ ይቻላል። በአሁኑ ሰዓት ሳውዲ አረቢያ ሄዶ ያልሄደች ሴት የለችም።
እውነት ነው።
ምን መስራት አለብኝ? እንዴት ነው ከነሱ ጋር መግባባት የሚችለው? በአጠቃላይ ግን ከዛ ፍርሃት የሚባለው ነገር ከጭንቅላታ ካወጣች እዚህ መታ ምንም አይጠፋትም። ቀላል እኮ ነው።
እውነት ነው።
ቤት ማጽዳት። እኔ አንድ ታሪክ ከሆነች ልጅ አንድ ያየሁት ነገር አለ እና አንዲት ሰራተኛ አንድ አሜሪካን ሄዳ drivers ሹፌር ትነዳ ነበር እና ከአሜሪካ city ው highway ያቸው በጣም ረዥም ስለሆነ አንዴ ስተህ ከወጣ አትመለስም። እና ሄድኩኝ አለች። ትልቅ city ሄዳ አቋርጣ ሄደች። አቋርጣ ሄጃ መመለሻ የለውም። በቃ እየነዳውኝ አለች። እየነዳው አባቷ ያስተማራት ነገር ነበር እና አንድ ጊዜ ሌሊት ሌሊት አባቴና እናቴ ሲተኙ አለች ማታ ላይ አብዛኛው ጊዜ ግቢያችን ጨለማ ነበረ እና በቃ ይህንን ጨለማ ደፍሬ መውጣት አለብኝ እያልኩኝ ራሴን እንትን ድፍረት አስተምር ነበር አለች።
አበረታለሁ።
ስትወጣ ያን ድፍረት እያሸነፈች ያኛው ትዝ አለኝ አለች እየተጓዘች highway ጥሳ ስትሄድ። ስለዚህ አሁን በ confidence መሄድ አለብኝ። ያን እንኳን ድሮ አባቴ እንኳን አትፍሪ እንጂ ያለኝ አደፋፈረኝ ጨለማ ማታ ማታ ሽንት ቤት ከትንሿ ነገር ማለት ነው። እና ያ ድፍረት ትዝ አለኝና highway ጥሼ ከወጣው በኋላ ምን ገጠማት? Black man እነዚህ hard hang የሚሰሩትን አለ አይደለ? ውስኪ ይዟል አለች። መንገድ ላይ አቆመኝ አለች። ልክ ያኛው የድሮ confidence የዛኔ ያዳበርኳት እንትን ጠቀመችኝ እና confidence ሆንኩኝ አለች። ልክ ወደ እኔ ሲመጣ በር እንደ መስታወት እንደሚያደርግ አድርጌ በበሩ መታውትና ነዳውት አለች። ያንን ከነዳው ብዙ ከተጓዝኩኝ በኋላ መዞሪያ ሳገኝ ተነፈስኩኝ፣ ተመለስኩኝ ትላለች። አንድ ሴቶችም እንደዚህ ጠንካራ ነገር ጭንቅላታቸው ውስጥ አግብተው መምጣት አለባቸው። ድፍረት፣ ደፋር መሆን አለባቸው።
በራስ መተማመን።
በራስ መተማመን የግድ ነው። ከዛ ውጭ ግን ስላለው ሁኔታ መለማመድ ትንሽ ቢችሉ ጥሩ ነው። ግን በአሁኑ ሰዓት ሁሉ ነገር ቴክኖሎጂ፣ እነሱ እኮ እነሱ ሲመጡ እንኳን አማርኛ search አድርገው መተርጎሚያ እየጠበቋቸው ነው ያሉት። ስለዚህ አንድ ሴት ስትመጣ ራሷን confidence አድርጋ መምጣት እንዴት ያቅታል? ትልቅ ነገር፣ በጣም ጥቂት ነገር ነው። ሌላ ቢቀር ይሄን እዚህ ነው። ሌላ ቢቀር ሽንት ቤቱን በዚህ ኬሚካል ጠቢ ነው። ይሄን ከቻለች ብትማር፣ ባትቻል ቢቻል እንኳን የኛ አካባቢ ልጆች አይጠፉም። ከአንድ ከጎረቤቱ እንኳን ብትጠይቅ እንዲህ ሊሄድ ነበር፣ ምን ታደፋፍርኛለሽ፣ እንዲህ ልመጣ ነበር። ለወንዶቹም እኮ ማማከር ይቻላል፣ ችግር የለም።
እውነት ነው። ግን አሁን እኔ ግራ የሚገባኝ እሱ እውነት ነው ያልከውም ነገር ትክክል ነው። ያንን ለማድረግም ዝግጁ አይደለም ማለት ብዙ ጊዜ መምጣት ሲያስቡ በቃ መምጣትና መምጣት ብቻ ነው። ቢያንስ አሁን እኔ በጣም የሚያሳዝነኝ ማህበራዊ ቢማሩ በጣም ብዙ ነገር ያተርፉበታል፣ ከሞላ ጎደል ያተርፉበታል።
ያተርፋሉ፣
አሁን አንደኛ ማህበራዊ አለመማራቸው እዚህ መጥተው እንትን በሚሏቸው ነገሮች ላይ ማግኘት የነበረባቸውን ግንዛቤ አያገኙም። አንድ ሁለተኛ ያንን የማህበራዊ እንትን ለማግኘት ተጨማሪ ወጪ ያወጣሉ። ይሄ ግልጽ ነው። ምንም የምንደባበቀው ነገር አንተ በስራውም ስላለ እና ይሄንን እንዲማሩ በምን መልኩ ምን ብለህ ትመክራለህ?
የለም።
ቢያንስ እንዲማሩ።
أقل شيء አሁን ሚኒስቴሯ ባስቀመጠችው መሰረት በየክልሉ ብሏል። በየክልሉ ላይ ባለው ቢያንስ እንኳን ወር ባይማሩ ወር ቢማሩ እነሱ already ያስቀመጡት እስከ 2 ወር የሚል ነው መሰለኝ maximum ኡ። ግን 15 ቀን እኮ ራሱ በቂ ነው cleaner ን በስነ ስርዓት መማር። በእርግጥ አንዳንድ እንትኖች በስነ ስርዓት ያስተምራሉ። የተወሰነ ለራሳቸውን ግንዛቤ እንደ እንትን ቢማሩ በጣም ደስ ይላል። ብዙዎቹ ይናገሩናል፣ ሳያስተምሩ ነው የምታመጡት ዋዋ ለምን ሌላ ቢቀር እዚህ መጥተው ለምን tension የሚሆኑት? ብዙ ጊዜ ድንግርግራቸው የሚወጣው ምንም ነገር ያላዩት ነገር ሲገጥማቸው ነው። ጭንቀት የሚፈጥርባት ያ ነው። ያላየችው ይሄን ክሎር ጨምሪ፣ ይሄንን ዲቶል አድርጊው፣ ያንን እንዲህ አድርጊ ነው። ስለዚህ ሌላ ቢቀር ጥሩ እዛ ላይ ገብተው ለእነሱ ይጠቅማቸዋል። በእርግጥነት ለእነሱ በጣም ይጠቅማቸዋል። ያ ነገር ካላሟላ comment ይስጡ። ለማይመለከት ከሆነ እኛም inform እናደርጋለን። እዚህ የሚጎድል ነገር አለ። ሁሉ ነገር የተሟላ ካለው ትምህርት ቤቱ አሁን አሟሉ እያለች ነው። ያ የተሟላ ካለ ወርም ቢሰለጥኑ 15 ቀንም ቢሰለጥኑ እነሱ ጥቅም ነው። ያላዩት ነገር እዚህ የሚያዩት ነገር እዛ ትምህርት ቤቱ ላይ ግን አብዛኛው የሚሰጠው አረብ ሀገር ያሉ material ኦች ናቸው። በእርግጠኛ 100% ባይሆንም 90% ያው አረብ ሀገር ያሉ material ኦች ናቸው የሚል ግምት አለኝ ገብቼ ባላየው።
መልካም፣ እንግዲህ ከላይ ያለው አካልም አቅሙ በፈቀደ ሁሉ ጥረት እያደረገ እንደሆነ እኔ እንትን ላለው እያየንም ነው።
መሬት ግን እንዲወርድ ያው ሁላችንም በያለንበት የስራ ድርሻ ብዙ ጊዜ እኛ መውቀስ ይቀናናል። ከእያንዳንዱ ሰው የሚጠበቅ የስራ ድርሻ አለ። ከኔ፣ ከአንተ፣ ከሁሉም የሚጠበቅ የስራ ድርሻ አለ።
ከሁሉም አዎ።
ከሚመጣውም ሰው ደግሞ የሚጠበቅበት ነገር አለ። ሁሉም የሚጠበቅበትን ሲወጣ እንደ ሀገርም በሁሉም መልኩ የተሟላ ይሆናልና መሬት እንዲወርድ እንግዲህ ዱዓችንም ጭምር ነው። ከዚህ በተረፈ ብዙ ጊዜ ከብዙ ሰዎች ያው ትኬትም ለመቁረጥ ሲፈልጉ ወይም ከከፊሎቻቸው ጋር አለመግባባት ተፈጥሮ መሄድ ሲፈልጉ ለትኬት እኛ ጋር ይደውላሉ እና ከሚነግሩኝ ምንድን ነው መሄድ የምትፈልጊበት እንትን ከመጣሽ ቅርብ ጊዜ ከሆነ ለምንድን ነው የምትሄጂው ስላት ብዙ ጊዜ በቃ መጥቼ ምንም አልተስማማኝም፣ አልተመቸኝም ትለኛለች። እስከ ወር ድረስ ተንከራተትኩኝ ትለኛለች እና ይሉኛል ብዙዎች። አሁን መጡ እስከ 3 ወር ድረስ እኔ ባለኝ መረጃ መሰረት ከመጡ 3 ወር እስኪሞላቸው የመጀመሪያው ቤት ካልተመቻቸው ሁለተኛ ቤት መቀየር የሚችሉበት እድል አለ አይደለ?
አዎ፣ ማለት ይለያያል ሂደቱ። ኤጀንሲና ማለት ቢሮዎች ይለያያል። Company ና ይሄ ኤጀንሲዎች፣ ትልቅ company ና አነስተኛ ቢሮዎች ወይንም በእንትን ደረጃ የሚያመጡት ይለያያሉ። አነስተኛ ኤጀንሲዎች የሚያመጡት ቀጥታ ለባለቤት ነው። Company ዎች የሚያመጡት በብዙ በ50፣ 100ንም 200ም የቻሉትን ይጠልባሉ። ቢያንስ 50 50 እያደረጉ ይጠልባሉ። ጠልበው ማሰልጠኛም እዛው ቦታ ላይ company ው ላይ እንደ secretary እና እንደ ጉዳይ የምትፈታ ብዙዎቹ አዘጋጅተዋል አላቸው። ከእሷ ጋር ይስማማሉ፣ ታሰለጥናቸዋለች። እኔም በአካል ሄጄ አይቻለሁ። አንዳንድ company ላይ ጽዳት ታሰራቸዋለች። ያ ለእነሱ በጣም ጠቃሚ ነው። ሀገር ያላዩትን እዚህ ታሰራቸዋለች በሂደት። ከዛ ይወጣል፣ እንትን ሲወስድ ይወስዳቸዋል። ወስዷቸው ከተስማማቸው ነው ከዛ በኋላ ነቅል የሚያደርገው። ሌላው ፈርዲ ነው የሚመጣው። ፈርዲ ማለት በግል የሚመጣው ብዙ ጊዜ ምንድን ነው መሰለህ ሸምስ፣ በግል የሚመጡት ሙዋፈቃው ከባለቤቱ ነው የሚሆነው። ባለቤቱ ሙዋፈቃ ከሆነ እኔ አልፈልጋትም፣ ሌላ ሰው ይውሰድ፣ ትረዘቅ እዚያ ከዚህ ሀገር ላይ እንድትረዘቅ ፈቅጄላተው ካለ ችግር የለውም። አንዳንዶቹ በፍጹም ከዚህ ሀገር ማውጣት አለባት የሚሉ አሉ። በግሉ ነው ያመጣት። ምን ነው ምክንያት ስንጠይቀው ራሱ በፍጹም ራሴን ያመጣሁት አልፈልጋትም፣ ወደ ሀገር መመለስ አለበት፣ ፍቃድ አልሰጥም የሚሉ አሉ። እኛ ያ እንዳይሆን ብዙ ጊዜ እናግባባለን። አግባብተናቸው እሺ በቃ እንዲህ ትሆናለች እንዲህ እንዲህ ተብሎ እንጂ የግድ የማሳፈር ፈርዲ ስለሆነ በግሉ ስለመጣች company ስላልሆነ አያስገድደውም ያሳፍራት ይላል ህጉ ላይ። ሶስት ቤት chance የሚለውን ብዙ ጊዜ ማህበራዊ ያው ይናገራሉ። ማህበራዊም የሚሰጡት ትምህርት ይሄንን ነው። ሶስት ቤት መቀየር ትችላላችሁ የሚለው አብዛኛው እዚህ የተገበሩት ያሉት company ው ላይ ነው። ፈርዲው ላይም ግን ይፈቅዳሉ። ሰውየው ከፈቀደ እንቀይራታለን። ሁለት ቤት ሶስት ቤት አሁንም ቢሮ ላይ መጡ ተቀይሯል። አትሳፈርም በፍጹም ብዬ እኔ በአካል እየሄድኩኝ እስከ ቤቴ ድረስ አመጣሁ። አሁን በቀደም ምግብ እንደመጣች ምግብ አልበላ ብላ ከአክሱም አካባቢ የመጣች ልጅ ናት። ቤት ድረስ አምጥተን እስቲ ምግቧ adapt እንዲያደርግ ከሰውነቷ ጋር አይታታል አይደል?
አጋጣሚ አይቻታለሁ። አዎ፣ አይቻታለሁ።
ያው አሁን አልሐምዱሊላህ ምግብ በልታ ስራ ጀመረች፣ ወደ ሌላ ስራ ሄደች ማለት ነው። እንደዚህ አይነት ነገር ይከሰታል እና ብዙ ጊዜ ከፊሉን አግባብተን በመግባባት ነው እንጂ በኃይል ከሆነ አልፈልጋትም ትውጣልኝ ይላል ብዙ ጊዜ ፈርዲ ሲሆን ማለት። Company ግን አይቻልም። Company ያስቀምጣል፣ ያስተምራል፣ በዛው ያሰራል፣ በሰዓት ስለሚያሰራ በወር ያሰራል። Company ገጥሞ ከሆነ የወርም አላቸው፣ የቀን አላቸው። የቀንም እየሰራች ሀላስ አንዱ ፈልጋታለሁ ካለ ይወስዳታል። ነቅል ከፈላ ከሱ ጋር ታደርጋለች።
ከሱ ጋር እንትን
ይሄ ነው ያለው ሂደት ብዙ ጊዜ።
አሪፍ ነው።
በዚህ ላይ ጥንቃቄ ቢያደርጉ ጥሩ ነው። ለምን በፈርድ የመጡት ከሰውየው ጋር በቃ መክተብ ስትሄድ በፍጹም ስራ አልፈልግም ከዚህ መውጣት ያለብኝ አትበል ማለት የለብህም።
ካልተመቻቸውስ? አሁን ለምሳሌ መጣች፣
ቤቱ አልተመቻትም። አዎ።
ከዛ ስትመጣ የጠበቀችው ነገር አለ። እዚህ ስትገባ ለምሳሌ ሰከን የላትም። ሰከን ማለት ማደሪያ የላትም።
ሪፖርት ይህን ካላስተካከለ ያስገድደዋል።
ይህን ካላስተካከለ ለማን ነው አቤት የምትለው? አሁን ቢሮ ስልክ አያነሳም።
ለቢሮ ነው።
አብዛኞቻቸው ስልክ አያነሱም። ለምሳሌ እኔ በቅርብ ማቃቸው አሉ። በትክክል የሰራተኛ ይሄ በነገራችን ላይ የውዴታ ግዴታም ጭምር ነው። አንደኛ ዜጎቻቸው ናቸው። ሁለተኛ እነዚህ ልጆች ቋንቋ አይችሉም። ገብተዋል። የመርዳት የውዴታ ግዴታም ጭምር ነው እና አብዛኞቹ ኤጀንሲዎች ስልክ ሁላ አይመልሱም። ልጆቹ ሲደውሉ በጣም ተሳቀው እያለቀሱ የሚደውሉልኝ አሉ። እና ይህንን በምን መልኩ ነው መፍታት የሚቻለው?
ይሄን መፍታት የሚቻለው እነሱ አንደኛ ብዙ ጊዜ አሁን እናንተ ጋር በ social media ይቀርባሉ እንጂ የመጣችበትን ቢሮ ብትጠይቃት አትነግርም። ያ ችግር አለ። ስትወጣ ከሀገር ሌላ በጭንቅላታ ብትይዝ የተመረጠ ይሆናል። የቢሮና ቴሌፎን ብዙ ጊዜ እኛ መጥቶ አንዳንዴ መንገድ ላይ የተለያየ ቦታ ላይ የምናገኝ፣ አሁን ዛሬ ኤምባሲ ነበርኩኝ፣ ልጅ መታለች ተባለ። ስንፈልግ የደላላውን ስም ብቻ ነው። ለምን የደላላ ስም ብቻ ይዞ ይመጣሉ? የቢሮን ቀጥታ አይታ አንስታ ሌላ ቢቀር ልብሱን አውልቃ ከማውጣቷ በፊት ይህንን በሞባይል ባለችው ሞባይል እንኳን መያዝ አለባት። በሞባይል ካልያዝ በጭንቅላቷ ድረስ መያዝ አለባት። SA ቢሮን የመጣውበት SA የሚል ቢሮ ነው። አይ እንትና international agent ከሌ የሚባል agent ነው ብላ በጭንቅላታቸው ቢይዙ የተመረጠ ነው። ያ ነው ብዙ ጊዜ አሁን ችግር የሚሆነው። ከዛ አሁን በእርግጥ አሁን የወጣው ጥሩ የሚል ነው። በተለይ አሁን version 1 እና version 2 የሚል ወደ version 2 እየገባን ነው። ያ ፕሮግራም ሲያልቅ ሙፈራት ሚኒስቴሯ እንዳስታወቀችው ከሆነ ሞባይል search ተደርጎላቸው ይመጡና ችግር ካለ ቀይዋን ይጫናሉ የሚል ነገር አስታውቃለች። ይሄ ነገር ከተተገበረ በጣም የብዙዎቹን ችግር ይፈታል። ቀጥታ እሷ ቀይና ሰራተኛዋ ሞባይል ተሰጥቷት ሞባይሉ ደግሞ ከኢትዮጵያ STC ላይ share የሆነ ነው፣ በደሞዛ የሚከፈል ተደርጎ ነው የሚመጣው የሚሰጣቸው ነው ያለችው። ያ ከመጣ ሁሉንም ይገላግላል። ለምን ለዛ ስልጠና ይሰጣታል። ችግር ያለባትን ችግር እዛ ላይ ስትጫን ማህበራዊ ይሄዳል። ማህበራዊ ሲደርስ ለመክተቡ ሪፖርት ያደርጋል። መክተቡ ደግሞ ያለችበትን ስለሚያውቅ data ው ላይ ያ ችግር የሚያቃል ይመስለኛል። ግን እስከዛ ድረስ ግን አሁን የሚመጡ የቢሮውን ስምና የቢሮውን ቴሌፎን ለምን አይይዙ?
አሁን ችግሩ ምን መሰለ? እሱ አንደኛ ያው አብዛኛው አካባቢ እንግዲህ ይህንን የመረዳት አቅም አለው ብለህ ማሰብ አትችልም። ገብተዋል። አብዛኛው ከክፍለ ሀገር የሚመጡ ናቸው። በቃ እዚህ መሄድ ይቻላል ተባለ። ምንድን ነው የሰፈር ደላላ ይዟቸው ወደ ቢሮዎች ያው ይመጣል።
ፓስፖርት ነው የሚሰጠን። አብዛኛው ጊዜ ፓስፖርት ብቻ የሚሰጡ
ጭራሽ የኤጀንሲው ስራ አስኪያጅ ሁላ እሱ የሚመስላቸው በጣም ብዙዎች ናቸው። የምሬን ነው የምልህ። ገብተዋል። የደላላው ቁጥር ነው ያለኝ። ደላላው ምን ያውቃል? ደላላው ገብተዋል አይደለ? ከስራውም አንጻር ሊሆን ይችላል። እነሱ ከመጡ በኋላ እሱ ደንታው አይደለም እና አሁን እኔ እንትን ምለው በእናንተና በሰራተኞች መሀል ያለውን ክፍተት ለማጥበብ ደላላዎችን አሁን ከመሀል ለማውጣት አንደኛ ደላላዎች አላስፈላጊ ለምሳሌ በእርግጠኝነት አውቃለሁ እናንተ ምንም አይነት የምታስከፍሉት ክፍያ የለም።
ይሄ ችግር አለ። የለም በፍጹም።
የሰፈር ደላሎች ምንም የሌላቸው ምስኪን ገበሬዎችን መሬቶቻቸውን በሬዎቻቸውን አሽጠው 30 ሺህ 40 ሺህ
30 ሺህ ከፍዬ መጣሁ የሚሉ በጣም ብዙ ናቸው።
በጣም ብዙ ናቸው።
ለምን ከፈልሽ? Address
ብዙ ናቸው ሳይሆን አብዛኞቻቸው
ሊያጠቁኝ ይችላሉ ቴሌፎን አልሰጥም ያለችኝ አለች። ለምን ሰጠሽው ብዬ ስላት ማለት ነው።
አብዛኞቻቸው አብዛኞቻቸው እና ይሄንን የመሀሉን እንትን እንዴት አድርጎ መፍታት አይቻልም ወይ? ቀጥታ ሰራተኛዋንና እናንተን ማገናኘት የሚቻልበት መንገድ ምን?
አሁን የተፈታው አዎ፣ ይሄ ጥሩ ጥያቄ ነው። አሁን በቅርብ ስራ ላይ ጀምሯል። ማህበራዊ ነው የሚመደባ ያለው። አሁን ቴሌፎን address ኣቸውን ሙሉ ለሙሉ ማህበራዊ ለእያንዳንዱ ቢሮ 50 100 እየሰጠ ነው። ግን ያው እሱም ትንሽ ሂደቱ ብዙ የተጠና አይመስለኝም። ለምን ባለፈው ጓደኛዬ እኔ ጋር አልደረሰኝም እስካሁን ሰጥተውናል። የሰጡን ብዙ የደወልናቸው ያገኘናቸው አሉ። ሌላው ቢሮ ግን 50 ተሰጥቶት ነበር። 50ው ጋር ሲደውል ግማሹ ለደላላ ሰጥቻለሁ፣ ግማሹ በርሬ ያለው ከበረርኩ እኮ ከበረረች እኮ ቆየች ወይ የሚል ነገር ነው የገጠመው። ይህ ነገር ከተስተካከለ ማህበራዊም በዚህ አይነት ጥረት እየጀመረ ነው። ደላላን የማጥፋት በደላላ እና በእነሱ መካከል ያለውን ሂደት ለማጥፋት ይመስለኛል የታለም መሰለኝ። ለምን ብዙ ጊዜ የደላላ ሮሮ በጣም ብዙ ነው ያለው። እንዲከፈልኩኝ እንዲከፈልኩ። ዛሬ እኮ ብዙ እውቀት እኮ አያስፈልግም።
ምንም
ቀጥታ ቴክኖሎጂ ላይ ገብቶ social media ላይ ቢገቡ ሁሉን ነገር ማግኘት ይችላሉ። ለምሳሌ እንትን ጎግል ላይ ቢገቡ ማንኛውም ቢሮ ማግኘት ይችላል። ሳውዲ ላይ ያለውን ቢሮ ለማግኘት እኔ መዞር አይጠበቅብኝ፣ አልዞርም። አሁን ጎግል ላይ እገባለሁ፣ የምፈልገውን ቢሮ እጽፋለሁ። እነሱም በቀላሉ እንኳን እቺን training አድርጎ ቢመጡ ለእነሱ ይጠቅማቸዋል። በኋላ ለደላላው አጥብቃ ሌላ ቢቀር ቦሌ ላይ ሲሸኛት የሚሸኛት የቢሮ ሰራተኛ ነው። ብዙ ጊዜ ደላላ አይደለም። ለምን ቦሌ ላይ ፎቶ ይነሳል።
ዩኒፎርም ይለብሳል።
ይለብሳል።
ያችን ዩኒፎርም ላይ ቴሌፎን አለ። የዋናው ቢሮ ሰራተኛ ነው ወይ የኔ ነው ወይ የወኪሌም ጭምር ነው ያለው ቴሌፎን ቲሸርቱ ላይ። ይሄንን በጭንቅላታቸው በትንሽ ወረቀት ጽፎ መያዝ አለቀ በቃ። እያንዳንዱ ቢሮ ቲሸርቱ ላይ ኤሴ አለ፣ አይኮኒክ የሚል አለ፣ ሌሎችም ቢሮዎች እያንዳንዱ ቢሮ ስም ነው ከኋላም ከፊት የሚጻፈው።
እሱ ትክክል ነው። እኔ አሁን ትልቁ በዋናነት አንተንም እዚህ እንድጋብዝህ እንትን ካለኝ አንተ በእርግጠኛነት የሰራተኞችን እንትን እንደምትከታተል እኔ በቅርብ አይቻለው፣ ምስክርም ነኝ። ሌሎችንም እንደዚሁ መጥቀስ ይቻላል። ነገር ግን በጭራሽ አበደን ነው የምልህ ስልክ የማያነሱ ኤጀንሲዎች አሉ። ስልክ የማያነሱ በቃ እዚህ መጡ ወረወሯቸው፣ ምን ደረሰባቸው፣ ምን ሆነ ገብቷል የምልህ ስልክ የማያነሱ እንትኖች አሉ።
አለ ብዙ አይነት
ስልኩ ቢኖርም ስልኩ የሚጠቀምበት ስንቱ ነው ቤቱ ይወቀው። ለማንኛውም ያነሳኸው ሀሳብ ጠቃሚ ሀሳብ ነው። ቢያንስ ይክፋም ይልማም ቁጥሩን በሚይዙበት መንገድ ይዘው እንትን እንዳለባቸው አንስተሃል። ደስ የሚል ነገር ነው።
ሌላ አንድ ነገር ልጨምርልህ። እኔ አሁን በእኔ ስራ ሂደት ማከናወን አሁን ሳውዲዎች የሚያውቁኝ ብዙዎቹ የስራጅ ليش ما تجيب شغالة ለምን አታመጣልኝም ሲሉኝ የምጠቀመው ምን እንደሆነ ታውቃለህ? እኔ በግሌ የወሰድኩት ልምድ ስላለኝ አንድ ሰራተኛ ለማቀውም ሰራተኛ ሳመጣለት መጥቶ ስለሚጮሁ የተለያየ ነገር ስለሚናገሩኝ እኔ የምነግርህን መስፈርት ታሟላለህ ወይ ነው የምለው። አዎ ይለኛል ብዙዎቹ። እንግዲህ አሁን ትላልቅ ሆስፒታል ውስጥ የሚሰሩ ለምሳሌ مستشفى تخصص የሚሰሩ ስድስት ሰራተኛ ጠልቦኛል። አሚር ሱልጣን ገስር ላይ ስድስት ሰራተኞችን አምጥቻለሁ። ግን ቅድሚያ መስፈርት ነው የጠየኳቸው። እኔ ምንድን ነው ብሎ ሲጠይቁኝ አንደኛ የኢትዮጵያ ሰራተኛ ትዕግስት ትፈልጋለች፣ ጩኸት ነገር አትፈልግም። ከመጣች 15 ቀን إجازة ስጣት፣ እረፍት ስጣት። ልብስ ሄደ የሚያስፈልጋትን ሀረም ላይ በ10 ብር 20 ብር የሚገዛ ነው ግዛላት። ከልጆች እስከ 15 ቀን ትጫወት free አድርገና ተዋትና ከዛ በኋላ የፈለግሽ ስር ብትላት የእኛ ሰራተኞች ተገዢ ናቸው ለጸባይ በባህሪ ከያዟቸው።
በጣም
እናንተ አልኩት ለአንደኛው እኔ አሜሪካን ብትሄድ ማንኛውም አሜሪካናዊ እንስሳን ቤት ውስጥ ማርባት ይችላል አልኩ። እናንተ ከገጠር ከምንም ከማያውቅ ሀገር የመጣችን እንዴት ማርባት ያቅታቸዋል? ጦርነት ተነሳ አንድ ጅዳ ውስጥ ሰውየውን ሊበላው ተነሳ ሳውዲው ከነ ምናምኗ ይዟት መጣ። በል ተነስቶ አንተ تقطع نعمة الله ሳውዲ እኮ ትላንትና እኛ ዱቄት ጠይቀን ነበር ከነሱ ምን ወስደው ታሪክ አታውቅም እንዴ ብሎ ጮኸበት። ደንግጦ ሰውየውን ልጅቷን ይዞ እየሮጠ ሄደና ትልቅ ሱቅ ወስዶ አልብሶ እንደገና እንዴት አድርጎ ሲያመጣት ተቀይራ መጣች። سبحان الله شفت كيف والله أحسن من زوجتي من أولادي تعلمت منك يا سراج። خلاص እስካሁን ድረስ የኔን መመሪያ ብዙ ጊዜ ተግባር ያደርጋሉ። ጮሆ የመጣው ما أبغى أي شيء አንድ ንግግር እንድትናገሩኝ አልፈልግም። በቃ أنا بتعلم بعلمها። ደወልኩለት በሌላ ጊዜ يا أخي ما شاء الله صارت زي أولادي كده زي بيت بيتها። ጠየኳት። ኧረ እንደ ተቀየረ ሰውየው እንደ አባቴ ሆናለች። እና እኛም ሰራተኞች ጥሩ ነገር ቢያሳዩ ጥሩ ነው። እኛም ሳውዲዎችን እንደዚህ አይነት ተግባር እንዲያከናውኑ ብዙ ጊዜ እኔ ትምህርት አንዳንዴ እሰጣቸዋለሁ። እንደዚህ አይነት ነገር።
አሪፍ ነው። በግልም እናንተም ስለምታገኟቸው ብዙ ጊዜ አንዳንድ እንትኖችን መፍጠሩ ጥሩ ነው ብዬ አስባለሁ። ሌላው ደግሞ ሁሉ ችግር ስለሆነ ብቻ አይደለም።
ሳውዲዋ ለእኔ ልጅቷ አቋረጥኩ፣ ልጅቷን ጠይቃት አለኝ። መጀመሪያ ይሄን training تجربة ያደረገ ነው ሰውዬ። እስቲ ጠይቃት አለኝ። ደወልኩላትና እንዴት ነው ስራ ጥሩ? ኧረ በጣም ሰውየው የሚገርም ነው። አዲስ አበባ እኮ በጣም አረቦች ተንኮለኞች ናቸው። مطبخ ነው ስራ ምግብ የሚሰጡት። እኔ እኮ ከነሱ አብሬ ነው የምበላው እና እንደ አባቴ ሆነ ከቤትም በላይ ያደረገኝ ሰውዬ በጣም ነው የሚንከባከበኝ አለች። ግን ሚስ እንደው የሚቸግርሽ ነገር የለም ትንሽ እንግዳ ይበዛበታል ነገርኩት። በጣም ሰውየው እኔ የሰማሁት ሌላ ያገኘሁት ሌላ አለችኝ አልኩት። سبحان الله شيء ثاني بس عندي ضيوف زيادة ብላለች። እንግዳ ብዙ አለብ። ለዚች ንግግሯ እውነታዋን ነው 200 ብር ጨምሬላታለሁ አለ። ከዛ ሰውዬው ሁሉ ለእኔ ሀዲያ ሁሉ የላከበት ሂደት አለ። ይሄን ይመስላል። ይሄን ሁሉም ቢያከናውኑ ኤጀንሲዎች በተለይ ይሄን ልምድ ቢወስዱ ጥሩ ነው፣ ደስ ይለናል።
አዎ በጣም ለመሰለ መልካምነት ለራስ ነው ለማንም አይደለም። ገብቷል። እነዚህ ዜጎች ዜጎች ናቸው። አንድ ሁለተኛ ቅድም እንዳነሳሁት ነው። እኔ አልሐምዱሊላህ ዛሬ ላይ ቢያንስ ቢያንስ ለሌሎች ሰዎች የስራ እድል የምፈጥርበት እንትን ላይ ደርሻለሁ።
አልሐምዱሊላህ።
የዛሬ 2-3 ዓመት የነበርኩበትን እንትን የምታውቀው ነው። ዛሬ የሆነን ሰው ቢያንስ መስመር ብታሳየው ይሄ በዚህ ቢሆን ይሄ እንዲህ ቢሆን ብለህ አቅጣጫ ብታሳየው ነገ ቢያንስ የሆነ ቦታ ደርሶ ሊያስታውስህ አመሰግናለሁ እንዲህ ነው ሊልህ ይችላል። እሱ ይቅር፣ ቢያንስ ባንተ ምክንያት ባንተ ምንም አይቀንስብህ ከሆነ የሆነ ሰው የሆነ ሸክሙን የሆነ የሀሳብ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል፣ ማቅለል ባንተ ምክንያት ያ ሰውዬ የሆነ ነገሩ መስተካከል የእውነት ከዚህ በላይ ደስታ የሚሰጥ ነገር የለም በህይወት ላይ ገብቷል። የሰዎችን ሸክም ከማቅለል በላይ ደስታ የሚሰጥ ነገር የለም። በጣም እናመሰግናለን። ይሄንን ስለማቅም ጭምር ነው ዛሬ ብንገናኝ ብዬ እንትን ያልኩት።
ትክክል። ሌላ ደግሞ የምጨምርልህ ነገር አሁን ብዙ ጊዜ በቅርብ ቀን በየጊዜው ሴቶች ይደውላሉ።
በጣም ደስ ብሎኛል።
እኔ ቀጥታ ዘራፍ ስትል ሴትዮዋን አንቺ አላህን አትፈሪም ነው የምላት። ቅድሚያ አላህን ትፈሪያለሽ አይደል? ሙስሊሞች ነን አይደል? አዎ አንቺ ሙስሊም፣ እሷም እኮ ሙስሊም ናት የመጣችው። ክርስቲያኖችም ቢሆን ከኢትዮጵያ ነው የመጣችው። ጥሩ ታሪክ ካለው ሀገር፣ እነ ነቢዩን ሰለላሁ ዐለይሂ ወሰለም ቤተሰብ ካስተናገዱ ሀገር፣ እነ በረካ ከነበሩበት ታሪክ አብዛኛው ሳውዲዎች እንዳይመስል ያውቃሉ፣ አይናገሩም እንጂ እያንዳንዳቸው history ምናምን በጣም ነው የሚያውቁት።
አይ በትክክል ከኛ በላይ ያውቃሉ። አዎ።
እና በቀደም አንዷ ደወለች፣ ዘራፍ ዘራፍ ዘራፍ፣ እንደውም ስልጤ አካባቢ ልጅ ናት። እና መጀመሪያ ስልጤዋን አናገርኳት። የት አካባቢ ነሽ? ሳንኩራ አካባቢ ልጅ ነኝ አለችኝ። ጥሩ አልኳትና እሷን መከርኳት። ብዙ ከመከርኳት በኋላ ለሴትዮዋ አናገርኳት። ስሚ አልኳት፣ ከመጣች ቅርብ ጊዜ ነው። እንደው አስተምረሻት ተረዝቃ ጥሩ ነገር ይዛ ወደ ሀገሯ ብትሄድ አንቺ እኮ አላህ አጅር ይጽፍልሻል። በከፈልሽው ሳይሆን አንድ ተራ የመጣችን ምስኪን ተንከባክበሽ ደሞዝ እየከፈልሽም ጭምር አጅር አላህ ይሰጥሻል። እኮ ይሄን አታውቅም? አርፍ ብላ ያለኝ እንደዛ ከሆነ ከደሃ ሀገር ከተራ ሀገር ምንም ብዙ ነገር ከሌለው ለመለወጥ ነው የመጣችው። ሴትን የምታክል አንቺም ሴት ነሽ። እንደው ብትንከባከቢያት ብችያት ተቀየረች ወዲያውኑ። ኤ ወላ አለች። ኤ ወላ والله رجعتني يا سراج መለስከኝ። ሀሳቤ ሌላ ነበር አንተ ጋር አይደል? والله رجعتني إلى خلاص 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 أكفيني أتحملها أهم شي بس አለችኝ። የምትፈልገውን ነገር ሁሉ ትጥለበኝ አለች። ሻምፖ፣ ሳሙናዋን፣ የ داخلي لا تكون وسخ دائما። አሁን ብዙ ጊዜ እኛ ልጆች እንደመጡ እዚህ ሀገር ልምድ ቢወስዱ ጥሩ ነው። ጽዳት ይፈልጋሉ አረቦች።
እውነት ነው።
ለምን የመጣንበት ይሄ አምስተኛው generation ወይንም አምስተኛው ምንድን ነው ያለበት ሀገር ነው። ሁሉ ነገር የተሟላበት ሀገር ስለሆነ ጽዳታቸውን ቢጠብቁ ጥሩ ነው።
እውነት ነው።
ይህንን በጣም ብዙ ጊዜ እኔም ያው ብዙ ጊዜ ሲደውሉልኝ በጽዳት ዙሪያ ያወራለሁ፣ ለልጆቹ እመክራለሁ። ጽዳት ይፈልጋሉ፣ ንጹህ ነገር ይፈልጋሉ አረቦች። ስለዚህ በግድ ተነስታ ብድግ ብላ ከስራዋ ተነስታ ከምኝታ ተነስታ ወደ ስራ መሄድ የለባትም። ራሷን ማጽዳት አለባት። ኮልጌት መጠቀም አለባት። ሌላ ሌላ የሚያስፈልጋት ሁሉ ትጥለበኝ ነው ያለች። أما أترك لي خلاص بعلمه والله جزاك الله رجعتني አለች፣ መለስከኝ። እንደዚህ አይነት ነገር أسلوب ም ብዙ ጊዜ እንጠቀማለን። አልሐምዱሊላህ
ደስ ብሎኛል።
ከመሳፈር አተረፍኳት ይችል ልጅ አሳፍራታል።
በጣም ብዙ እንትኖችን ነው የመለስክልኝ። በነገራችን ላይ ብዙ ጊዜ ብዙዎች የሚያለቅሱበት ብዙዎች ጥያቄ የሚፈጥርባቸው እንትኖችን መልሰልኛል። በጣም አመሰግናለሁ። በነገራችን ላይ አብዛኞቹ አሁን እንዴት መሰለ፣ አንዳንዴ ምንም ያሌለን ነገር ውስጥህ ላይ ፍርሃት ካለ ቅድም እንዳልከው በራስ መተማመን confidence ካሌላቸው ምንም ነገር ነው የሚያስጨንቃቸው።
በራስ መተማመን የሚለው ነገር
ምንም ነገር ምንም የማያስጨንቅ ምንም እንትን የማይል ነገር እና አንዳንዴ ያለውን ነገር በቅጡ አለመረዳትም ጭምር ነው። ያንን ደግሞ እንዲረዱ በዚሁ አጋጣሚ ኃላፊነት እንዳለባቸው ልክ እንደናንተው በኤጀንሲም ይሁን በተለያየ አጋጣሚ እነዚህን ልጆች ተቀብለው በነሱ መንገድ የሚያልፉ ሰዎች ቢያንስ የራሳቸውን አስተዋጽኦ ቢያደርጉ፣ ይሄን በዚህ ቢሆን ይሄን በዚህ ብታደርጊ የሚለውን ግንዛቤ መፍጠር እንትን ቢሰሩ ብዬ አስባለሁ። ለማንኛውም ደስ የሚል ጊዜ እያሳለፍን ነው። ውድ የረሃ ፖድካስት ቤተሰቦች፣ እንግዲህ ቁም ነገር ፈልጋችሁ ወደ ዩቲዩብ ከመጣችሁ ረሃ ፖድካስትን subscribe ማድረጋችሁን እንዳትረሱ። መልካም ቆይታ። ተመልሰናል ውድ ተመልካቾቻችን። እንግዲህ ይሄ እኔ እንደማስበው ቅድምም እያነሳኸው ነበረ፣ ይሄ ትልቅ ነገር ነው። ብዙ ዜጎቻችን እዚህ ሀገር መጥተው የሚለወጡበት፣ አባት እናቶቻቸውን የሚጦሩበት፣ ከዛም ባሻገር ትልቅ የሀገር አጥንት እንደሆኑ ይታወቃል ወደዚህ ሀገር የሚመጡ ዜጎች። እና ይህንን ደግሞ ያልሆነ ስም የሚሰጡ ባልሆነ መልኩ የሚያጠለሹ ሰዎች አሉ።
ይሄ በቅጡ መገሰጽ አለበት ብዬ አስባለሁ። ገብቷል። ቢያንስ መተህ ሰርተህ ቤተሰቦችህን እየቀየርክበት ነው፣ ራስህን እየቀየርክበት ነው። እና አንዳንድ ጊዜ ያልሆነ ስም የሚሰጡ ሰዎች አሉ። በዚህ ዙሪያ የምትለው ነገር ካለ እስኪ።
አዎ፣ ጥሩ ነገር፣ ይሄ ጥሩ ነው፣ ጥሩ ሀሳብ ነው። አሁን እንደኔ እንደ ሀሳብ ሁላችንም ብንተባበር፣ በተለይ ሚዲያ ላይ ያላችሁ እናንተም ሌሎችም ብዙ ቲክቶከሮች አሉ፣ social media ው ላይ በዚህ ብንወያይ፣ ጥቅማችን ብናስከብር፣ አንድ ሰራተኛ ምን ይዛ መታ ምን ተጠቅማ ትሄዳለች፣ ከመጣች ስለምን ትጎዳለች፣ ብንወያይ፣ ብንደርስ፣ በተለያየ ዙሪያ ላይ እገዛ ማድረግ የምናደርግባቸው የ social media ዎች ተመቻችተዋል። አልሐምዱሊላህ። በዚህ ላይ በጣም ትብብር ይፈልጋል። አሁን ብዙ የሚተባበሩ ልጆች ገጥሞኛል። ደስ ይላል። አሁን አንድ ልጅ በዚህ ሰሞን ቲክቶክ ላይ ተለቆ ወደ አሁን እኔ ጋር ደርሰዋል። መዝናኛ ቦታ ነው ያገኘቻት። 10 ዓመት ያክል እንዳልደወለች እና እንግዲህ የራሷን case ይሁን ያሰሪዎቿም ይሁን ያው ገና የምንረዳ ይሆናል። ይሄ ሁሉም እንደተገኘችው ይችል ተገኘች በ10 ዓመት በኋላ። በማን ነው? በትብብር በ social media ው አስተዋጽኦ ማለት ነው። Social media ው እንደዚህ አይነት ምክክሮችን ብናደርግ፣ ከአዲስ አበባ ከመነሳታቸው በፊት መቅረፍ ያለባቸውን ነገሮች ብንቀርፍ፣ ለምን ይሄ ሀገር የርስቅ ሀገር ነው። በጣም አንደኛ ሰፊ ሀገር ነው።
በጣም።
በጣም ሰፊ ሀገር ነው። ሳውዲ ኩዌትን ብትወስድ 10,000 ከሄደ ይዘገዋል። ኳተር ብትመጣ 20 ሺህ 30 ሺህ ከሄደ የለም፣ ጠለብ የለም፣ ይቆማል። ዱባይ እንደዛው። ዱባይ ግፋ ቢል ከ40 ሺህ 20 ሺህ 30 ሺህ፣ ይሄ እኮ በ100,000 አሁን ስንት ነው የደረስነው? ወደ 300 ምናምን ሺህ ደርሰዋል የመጣው ሰራተኛ፣ ከዛም በላይ ሊሆን ይችላል። እና አሁን በግልጽ ይፋ ያደረገችው እስከ ሶስት ይሄንን ሳውዲ ላይ ጠንክረን እኛ ሁላችንም እየተባበርን በ social media ው ይሁን በተለያየ በማገኘነው አጋጣሚ እየተባበርን ስማችንን አስከብረን፣ ቅድም እንዳልከው የተለያየ የሚያጠላሹ ሰዎች አሉ። ኤጀንሲዎች ሌቦች ናቸው፣ አምጥታችሁ በትናችሁ ይኸው እንደዚህ የሆነ ጭንቀት ሲነሳባት፣ አሁን ብዙ ጊዜ ጭንቀት የሚነሳባቸው ቅድም ካነሳ ነው confidence የላትም፣ ቤቱ ግር ይላታል፣ ትልቅ ግቢ ነው፣ ያንንም ስር ያንም ስር ያ ነገር ይፈጠራል። በዛ ላይ መደናቀጥ የለብንም። ልጅቷ እንዴት አድርገን እንመልሳታለን? እንዴት ሆነን ተመልሳ ተቋቁማ ትሰራለች? አይ ካልቻለችም እንዴት አድርገን እንሸኛታለን? መነጋገር ጥሩ ነው። ይሄ ይመስላል። በዚህ ላይ ብዙ ጊዜ በጥሩ ነገር ብንመካከር ጥሩ ነው። ሳውዲ ሰፊ ሀገር ነው። ሰፊ የርስቅ ሀገር ነው። እኛ ከ30 ዓመት በላይ ኖረንበታል። አልሐምዱሊላህ። እኔ ልጅ እያለሁ ነው የመጣሁት ማለት ይችላል። ልጅነት ፎቶ የመጣሁበትን ብታየው ትገረማለህ። እና ከመጣን ጀምሮ እንግዲህ በመልክ ፉአድ ነው እኛ የገባ ነው። እና መልክ ፉአድ ላይ የነበረው እየተቀያየሩ ነው የሚሄዱት። አሁን ያለንበት ሂደት ደርሰዋል። አሁን ያለንበት ደግሞ ጥሩ ነው። ለአሁን ለሚመጡ ሰራተኞች ጥሩ ነው። ሚዲያ አለ፣ social media አለ፣ ብዙ ነገር አለ። በአግባቡ ግን እንጠቀምበት። ማጠላሸት የሚለው ላይ ብንቆጠብ።
በነገራችን ላይ ላቋርጥህና ሁሉ ነገር እንደእይታህ ነው። አሁን እንዴት መሰለ፣ ሁሉ ነገር ውስጥህ ላይ ነው ያለው። ገብቶሃል? አንተ ሲጀመር የሆነ ሰው እንዲህ ነው ብሎ ያልሆነ እይታ ያልሆነ ስዕል እንድስል ካደረገ መልካሙም መጥፎ ሆኖ የሚታይህ እንትን አለ እና
ትክክል። ይህንን እንደውም ለሴቶቻችን አገር ለሚመጡ ልጆች ጥሩ ነገር ሰንቀው ቢመጡ፣ ጥሩ ንያ፣ ጥሩ confidence፣ እዛ እነዛ ሰዎች ጥሩዎች ናቸው የሚሄዱት ሰዎች ጥሩዎች ላይ ናቸው ለእኔ በእርግጠኛነት ብለው ቢመጡ
ማለት ብቻ ሳይሆን ናቸውም ደግሞ የእውነት ናቸው።
በጣም የእውነትም ናቸው።
ለመሰለ ይሄንን
እኛ እኮ ብዙ ነገር ይጎድለናል።
በጣም በጣም።
በጣም ድሃ ከሆነ እስካሁን በድህነት አንቋ ላይ ያለች ሀገር ላይ ነው የምንመጣው። ስለዚህ ሴቶቻችን እንደውም በጥሩ ንያውን እንዳልነው confidence ሆነው ጥሩ ንያ ይዘው የሚመጣባት ሴትዮ በጣም ጥሩ ናት፣ እኔም ጥሩ መሆን አለብኝ ብላ ከመጣች ወላሂ በስራ ታስተምራሉ። ይሄንን ብንተገብር በጣም ደስ ይለናል። የሚያዩ ሚዲያውን የሚመለከቱ ሁሉ ይህንን ተግባር ላይ ማውረድ አለብን፣ መሬት ማውረድ። ለምን አንደኛ አንተ እኮ ልሰራ የምትጓዝ ሰው ነህ። ጥሩ ነገር ነው ሰንቃ ጭንቅላት ውስጥ አድርገህ መምጣት ያለብህ። ገና ለገና እንዲሆናሉ አረቦች ይገላመጣሉ፣ በሚዲያ በአንዳንድ በመጥፎ ጎን በሚያሰራጩት የሰማነውን ብቻ ተግባር አድርገው ባይመጡ እኔ እመክራለሁ።
በጣም ትልቅ ነገር ነው የእውነት ለመሰለ ሰው ውስጡ ላይ ያለው ነገር አዎ፣ ከፊት ለፊት የሚያገኘው።
ያለው ነው ከፊት ለፊት የሚያገኘው።
መልካም አስበህ መልካም ሰነቀህ ከመጣህ ምንም ጥርጥር የለውም መልካም ነገር ነው የምታገኘው። ሰው የሀሳቡ የሚናገረው የሚኖረው ውጤት ነው፣ ወጣም ወረደ። አንደኛው ይሄ ነው። ሁለተኛው የእውነትም እነዚህ ሰዎች ብዙ ሰዎች ብዙ ነገር ሊሉ ይችላሉ። እኛ ኖረንበታል።
አንተም እንዳልከው 3 አስርት ዓመታትን አሳልፈሃል። እኔም ቢያንስ 10 ዓመታትን አሳልፌያለሁ። የእውነት በጣም መልካሞች ናቸው። ይሄ ምንም ብዙ ሰዎች ብዙ ነገር ሊያወሩ ይችላሉ። እኔ የኔን ነው ገብቷል። ሰው ውሎውን ነው የሚመስለው። እኔ ምውለው ከጥሩ ሰዎች ሊሆን ይችላል፣ የዋለበትን ነው። እኔ ክፉ ሰዎችን አላየውም እስካሁን ባለው። ለመሰለ መተማመንን ልታይ ትችላለህ፣ አብሮ መስራትን ሊሆን ይችላል። ገብቷል እምልህ እኛ ሀገር ላይ እኮ ከወንድሙ ጋር አብሮ መስራት የማይችል በጣም ብዙ ሰዎች እንታያለህ። እዚህ ምንም ከማታቀው፣ አንድ ቀን አይተኸው ከማታቀው ዜጋ ጋር አብረህ ትሰራለህ። ይሄ በቃላት የሚገለጽ አይደለም። ትልቅ ኒዕማ ነው፣ ትልቅ በረከት ነው። ገብቷል። ከዚህ በላይ መልካምነት የለም። ምንም የማታቀው ሰው ያሻህን ሰርተህ በወር የሚገባውን ነገር ከሰጠው እንዲህ ብሎ ያንተን እንትን አያየም። ገብቷል። ይሄ ከመልካምነት በላይ መልካምነት ነው እና የእውነትም መልካሞች ናቸው። ከዚህ እስኪ ወጣ እንበልና እንደው እዚህ ሀገር ቆይተሃል። ብዙ ጊዜ ዜጎቻችን ይመጣሉ። አብዛኞቻቸው የተለመደ አይነት ስራ ነው የሚኖሩት። ትላንት የኖሩትን ዛሬ ይኖራሉ፣ ዛሬ የኖሩትን ነገ ይደግሙታል። እና አብዛኛውን ሰዓት ረጅም ዓመት እንኳን እየኖሩ በሰራተኝነት ነው የሚያሳልፉት። አንተ ደግሞ ረዘም ላሉ ዓመታት እዚህ ያሳልፈሃልና ዜጎቻችን እንደው ከዚህ አይነት እሳቤ ቢወጡ ብዬ አስባለሁ እኔ ሁልጊዜ። እስኪ አንተ ምን የሚል እይታህን እስኪ ብታጋራ።
ጥሩ፣ ደስ ይላል። በእርግጥ አሁን እኛ እዚህ ሀገር ካየሁት ብዙ ጊዜ ያው የኛ ኢትዮጵያኖች ወይ ሬስ ወይ መጣም መክፈት ነው ወይ በቃላ መክፈት ነው።
በትክክል።
በቃላም ሲከፈት እኮ አብዛኛው ሌላ እነዚህ እነ ህንዶች፣ እነ ፓኪስታን፣ እነ ህንድ፣ እነ ባንግላዴሽ የተባሉት ሁሉ ሱቅ ሊከፍቱ አዳዲስ ሰፈር ድረስ ሄደው ጥናት ያደርጋሉ።
በትክክል።
የእኛ ግን በውስን ቦታ ነው። ሪያድ ላይ ያለው ወይ ኡመል ሀማም ነው ወይ መንፉሃ ነው። ለምን ከመንፉሃ እንውጣ? እኔ ብዙ ጊዜ እናገራለሁ። እኔ ባልከፍትም ውጡ እስቲ ከመንፉሃ ለምን አንወጣ?
በትክክል።
ከመንፉሃ አዳዲስ የሚመሰረቱ ሰፈሮች ላይ ለምን ሄደን ሱቅ ሱቅ ስንከፍት እዚህ ሀገር ላይ እስክንጣላም ድረስ ሁለት ሶስት ሆነን ለምን አንከፍትም? ከመጣሙ ብቻ ከበቃለው ከሱቁም ከመጣሙም ባንወጣ ብንለውጠው። ሁለተኛ ሁሉም ይስራ chance ኡን፣ ግን ከኡመል ሀማም እና ከመንፉሃ ከነሲም ወጣ ቢል እኔ በጣም ደስ ይለኛል። ለምን ልምድ አንወስድም? በዚህ ሰሞን አዲስ ሰፈር በረመዳን ላይ ወደ ኤርፖርት ላይ ወደ ኤርፖርት ጀርባ ላይ ይሄ ምንድን ነው የሚባል ሄድኩኝ። ጠሪቅ አልገሲምን ወደ ቀኝ ሂጅ አዳዲስ መንደር ነው። ሱቅ ሙልት ብሏል። እዛ ላይ የከፈቱት ህንዲ፣ የመኒ ሁሉም ነው የከፈቱት ያሉት እዛ። የእኛ ሀበሻ ለምን ሄዶ እዛ ለምን አይከፍትም?
የለም የለም።
የለም። አዳዲስ መንደር ላይ ምንድን ነው የሚጎለን? ቅንጅት የለም። እኔ ብቻ ልስራ እና እሺ ሸምስና እከሌ ጋር ሆነን ለምን ለሁለት ተዳብለን አንከፍትም? Okay፣ የዚህ ሀገር ላይ share አድርገህ ብትከፍት አሁን ህንዶች ሄደን ብንገመግማቸው ሱቅ ላይ ስንት ሰው ነው የሚቆመው? ህንድ ላይ አንድ cashier ነው፣ አንድ delivery ነው፣ አንድ ግን በር ላይ የሚቆጣጠር ነው። ለምን የዚህ ሀገር ልጅ ያስቸግራል፣ እቃ ይዞ ያነሳል። የእኛው ለብቻው ነው ሲታገል የምታየው።
እውነት ነው፣ እውነት
ወይም ለቀጠረው ብቻ። አሁን ከዚህ ሰሞን አንድ ሱቅ ገባሁኝ። የኔ አበሽ ጓደኛ ሱቅ ነው። ስገባ እቃ ፈሷል። ዳይት ነገር የሆነ ነገር ምንድን ነው እንደ ክሎር ነገር ማን ነው color ነገር ይሄ ልብስ color ፈሳለች እና እሷን እንዳለ አጥለቅልቀዋለች። ያችን ለማንሳት ፊት ለፊት cashier ኡ ማን ይጠብቅለት? ልክ ዘው ስል አገኘሁት። ምንድን ነው ችግሩ? ተጋየሁት። ሂድሽ በቃ እኔ ሂድ አንተ እዛ ጋር ሁን እኔ ላጽዳው ብዬ መንዲልና ሶፍት አመጣው። ያን ጠርጌ አስተካክዬ የምን ለምን ይሆናል ባለሱቆች ለምን ለውጥ አናያደርጉም? ለምን ለውጥ መደረግ አለበት። ሁለት ሶስቱን ለምን አንከፍትም?
እውነት ነው።
አንዱ delivery ሲሰራ አንደኛው ደግሞ የሚያነሱት እቃ ሁሉ control ያደርጋል።
በነገራችን ላይ የውስጤን ነው ያነሳልኝ፣ የልቤ ነው ለመሰለ በጣም ብዙ advantage ኦች አሉት አብረህ ስትሰራ።
ትርፋማ ነው የምትሆነው።
የእኛ ሰው ከምን angle መሰለ የሚያየው፣ ምናልባትም አንድ ስራ ላይ የሚመጣውን ትርፍ መካፈል ይሆናል የሚያስበው። አብረን ስንሰራ ገብቷል። አንድ ሰው አንድ ነው፣ እንደ አንድ ሰው ነው የሚያስበው። ገብቷል። አንድ ሁለተኛ ሌላ ስራ ለመፍጠር እንኳን ማሰብ ይጠይቃል፣ ትኩረትን ይጠይቃል፣ ብዙ ነገር ይጠይቃል። አንተ በስራ busy ሆነ እንኳንስ ሌላ ስራ ለመፍጠር ሌላ የተሻለ ነገር ለማሰብ በጣም busy ነህ። ገብቶሃል። እና ሁለት ስትሆን የተሻለ ሀሳብን ማመንጨት ትችላለህ፣ ማዳበር ትችላለህ። አንድ ሁለተኛ በሆነ አጋጣሚ የሆነ ኪሳራ ቢመጣ እንኳን ለብቻህ እንደ መውደቅ አይደለም፣ share ነህ። በዛው ልክ ደግሞ የሚመጡ ተጨማሪ የስራ እድሎች አሉ እና ለአንዱ ያልታየው ለአንዱ ይታያል። እና እንደው አብሮ መስራት ላይ እንደው ብናስብ በጣም ደስ የሚል ነገር ነው ያነሳህልኝ። በጣም ደስ ብሎኛል። አብዛኞቻችን አብሮ መብላት እንጂ አብሮ መስራት ላይ የለም።
መስራትን አልለመድንም። ይሄ እኮ ትልቅ ችግር
አንድ ሁለተኛ በጣም ትልቅ ነገር ያነሳህልኝ፣ አብዛኛው ሰው በቃ ሲራጅ የሆነ ነገር ከፈተ፣ እኔም ከጎኑ ሄጄ የሆነ ነገር እንጂ ምን ለየት ያለ ነገር፣ ምን ወጣ ብዬ የሚል ነገር አናስብም። ትልቅ ነገር ነው ያነሳኸው። በጣም ደስ ብሎኛል። እስኪ ከዚህ ወጣ እንበልና ስለ ሀገር፣ ስለ ኢትዮጵያችን፣ ስለ ሀገራችን፣ ስለ ዞሮ መግቢያችን፣ ያ ሁልጊዜ እዚህ ስንኖር ወጣም ወረደ ለሀገራችንም ማድረግ ያለብንን እያደረግን ነው። የእውነት እዚህ የሚኖረው ማህበረሰብ ለሀገሩ የሚያደርገው አስተዋጽኦ እኔ ሁልጊዜ እንትን እላለሁ እና ሰርቶ እዚህ ሀገር ኖረው ሀገራቸውን ገብተው መስራት ለሚፈልጉ የሚሆን በየጊዜው ደግሞ ማሻላ አንተ ወደ ሀገርም ትሄዳለህ፣ ትመላለሳለህ፣ ሁለቱም ጋር ያለውን ሁኔታ ታያለህ እና ሀገራችን እስኪ ያለችበትን ሁኔታ ከዚህ ተነስተው እዛ ሄደው ስራ መስራት ለሚፈልጉ ማለት የምትፈልገው ነገር ካለ ምን ትላለህ?
አዎ፣ ብዙ ጊዜ ያው አዲስ አበባ ያለ ሰው አያበረታታም። በዚህ ስራ ልግባ፣ አይን ጨፍነህ ግባ ነው የሚለው። ግን እንደኔ ትንሽ ያው ልክ እንደዚሁ እንዳየ ነው መደራጀትን ይጠይቃል ይመስል ሀገርም ላይ ካየሁት ብዙ ልጆች ሄደው ተበላሽቶባቸው ነው የሚመለሱት። ስራ ሁኔታ ግራ ይገባቸዋል። አንደኛ አገር ላይ የተወሰነ ባጀትም አንድን ስራ ለማስተዋወቅ ባጀት ትመድባለህ። ከዛ በኋላ እስኪለመድ ድረስ የተወሰነ ኪሳራ ሊገጥም ይችላል። አሁን ብዙ ጊዜ ለብቻቸው የገቡና ብዙዎቹ የሆነ ጀመርኩኝ፣ መርካቶም ላይ ጀመርኩ፣ ቤተል ላይ ብዙ ቦታ ላይ ሞከርን ይላሉ። ያው እንዳልተሳካላቸው ምናገር። እንደኔ ግን ኢትዮጵያም ላይ እንደዛው በተለያየ ነገር አንችልም እንጂ ተደራጅተን ብንከፍት ሁለቱንም ሳትለቅ መሆን አለበት። እኔ እንዳየሁት ከሆነ አንድ ነገር የሆነ ነገር እሰራለሁ ካልክ ገባ ወጣ እያልክ እንጂ እዚህ ሆነ ወዲያውኑ ሙሉ ለሙሉ ስበህ ወጥተህ የሆነ ነገር ከፍቼ ምናምን በፍጹም አይታሰብም። አብዛኛው ከስራው ለቀውት ነው የመጡት። እናንተም ገጥሟቸው ይሆናል ብዙ። ስለዚህ ያ ከሚሆን ይልቅ እንደኔ አንድን ስራ እንሞክረው። እዛ ቦታ ላይ ታማኝ ሰው ከሆነ ካለ okay፣ ከሌለ ግን ገባ ወጣ እያልክ ይህንንም ሳትለቅ፣ በተለይ free visa ያላቸው ሰዎች፣ በስራ ያልተጠመዱ ሰዎች መመላለስ ይችላሉ። አንድ ስራ ቢጠመድም እንኳን ገብቶ የሚገባበት ገባ ወጣ የሚልበት means ካለ፣ chance ካለ እንደዛ ያለ ቢሞክር ጥሩ ይሆናል። በአሁኑ ሰዓት ካፌ፣ ሬስቶራንት እኛ መክፈት አቅቶን ሶሪያዎች ገብተው ብሩስት ቤት ከፍቶ ይሰራሉ።
በጣም በሚገርም ሁኔታ።
Chicken ቤት። ይህንን ለምን እኛ የአረቡን food ከሴቶች ጋር ግን ብንቀናጅ፣ አሁን እኮ ቅንጅት ነው የሚያስፈልግ። ከሴቶች ጋር አንድ ልምድ ጥሩ ካላት ልምድ ካላቸው ሴቶች ብንቀናጅ፣ የአረቡን food ብንከፍት፣ ሳንዱች ቤት ዛሬ ቤተል ላይ ያየሁት ብሩስት ቤት አለ።
የተሻለ።
የከፈተው ማን ነው? ሶሪያ።
አዎ፣ የመኒዎች፣ ሶሪያዎች፣
የመኒ። የአረቡን ሬስቶራንት የከፈተው ማን ነው? የመኒ ነው። እኛ መክፈት አንችልም ወይ ነው? እኛ ስለማንደራጅ፣ አንድ ስለማን ነው።
አንድ ስለማን ነው እንግዲህ አንድነትን ይስጠን፣ አብሮነትን ይስጠን።
እያንዳንዱን ያንም ሬስቶራንት ገብተህ የመኒዎቹን ብታያቸው group አላቸው ወይንም ከኋላ ድፋ የሚያደርግ አላቸው እንጂ በብቻውን confidence አንድ ቢዝነስ ደግሞ እንዳልከው marketing እንትን ህንቱ ያለው ሰው ሊኖር ይገባል። ብዙ ነገር calculate የምታደርጋቸው ነገሮች አሉ። በዚህ ዙሪያ ላይ እንደዚሁም የተደራጀን ከሆነ አዲስ አበባ ላይ ነጃል። አዲስ አበባ ላይ አንዴ ከነጀ ማሻላ ነው። በዚህ ላይ ብንጠነክር፣ ብንወያይ፣ ሁለት ሶስት የተለያዩ ሬስቶራንቶች ዛሬ አዲስ አበባ ላይ ሳንዱች ቤት ብትከፍት፣ ይሄ ምንድነው በዳቦ እንኳን አንዲት ልጅ ጀመረችው እና ይሄ ሳንዱች ምንድነው የምትሉት? ይሄ takeaway ሳንዱች እሱ ነው በዘህማ በወረፋ ሲሸጥ ነው ያየ ነው። እንደዚህ አይነት ነገር ሴቶቻችንም እኛ ጋር ብንቀናጅ ብዙ ነገር መስራት እንችላለን።
ትልቅ ነገር።
ለምሳሌ ከቅርብ ጊዜ ወዲህ ጠቅላይ ሚኒስቴሩ ሱፐር ማርኬት፣ ዘመናዊ ትላልቅ ሱፐር ማርኬት 24 hours የሚሰሩ ሱፐር ማርኬቶች ለምን አይከፈቱም? ብዙ ጥያቄ እንደቀረበላቸው ተናግረዋል። አዎ፣ እኛም አይቻለሁ። ለምን ትላልቅ ሱፐር ማርኬቶች 24 ሰዓት 24 hours የሚያገለግሉ ሱፐር ማርኬቶች ለምን አይሉ? ብር ያላቸው ሰዎች ተቀናጅተው ለሶስት ለአራት ይሄም ቢሰሩ፣ አይ እንደውም ሀሳብ አቅርቤ ነበር ለተወሰኑ ጓደኞች፣ አይ የቦታ ችግር አለ፣ አዳዲስ building የሚሰሩት ላይ ብትሄድ ታገኛቸዋለህ። ጭንቅላት እንጂ የስራ ውጤት አለ አዲስ አበባ ላይ፣ በ marketing ኡ፣ በተለያየ በ building ስራ ላይ፣ በተለያየ ነገር ብትሳተፍ።
እውነት ለመናገር እኔ በጣም ደስ የሚል ነገር አንስተዋል። አብሮ መስራት የለም።
የለን።
እኔ በግሌ የምረዳው ያልተነካ ድንግል የሆነ፣ ምንም በቃ ዞር ብሎ ያልታየ ሀብት ቢኖር፣ ስራ ቢኖር፣ ዞሮ ዞሮ ስራ ምንድን ነው? የሰዎችን ችግር መፍታት ነው። አለቀ። በዚህም ሆነ በዛ ስራ ምንድን ነው? የሰዎችን ችግር መፍታት ነው። በዚህም ሆነ በዛ ገብቷል። የእኛ ዜጋ አብዛኛው ተምሮ፣ እኔ ሀገርም ስመላለስ በተለያየ አጋጣሚ እሰማለሁ፣ አያለው፣ መሰደድን ስደትን እንደ ስኬት ቆጥሮ በጣም የሚያሳዝነኝ፣ ከዚህም በፊት ደጋግሜ እኔ እናገራለሁ። 10 ዓመት በቤተሰቦቹ ጫንቃ ተምሮ፣ 5-7 ዓመት በመንግስት ጫንቃ ላይ ተምሮ ያንድን ማህበረሰብ ችግር ከመፍታት ይልቅ ድጋሚ የቤተሰቦቹ ሸክም ሆኖ Europe ወይም ካናዳ ሊሄድ ብሎ እንትን የሚልበት ሁኔታ በጣም የሚያሳዝን ነው።
በጣም ብዙ ነው ያለው።
ኢትዮጵያ ውስጥ ያለው የስራ እድል ያልተነካ ስራ ምንድን ነው? የሰውን ችግር መፍታት ነው። ኢትዮጵያ ውስጥ 1001 ችግር አለ። ገብቷል። እኔ የሚያሳዝነኝ ቢያንስ እንደው ምንም ግንዛቤ የሌላቸው ከገጠር የመጡ እህቶቻችን ወንድሞቻችን ይሁን ይሰደዱ፣ ችግር የለውም። ግን ተምሮ የሆነ ነገር ቢያንስ የሆነ ችግር መፍታት እየቻለ እንደገና ስደትን ሀ ብሎ የሚመኝ ሰው እኔ እንደው ልቦና ይስጥህ፣ ሌላ ልብህን ይክፈትልህ ከማለት ውጪ እንትን የለኝም። ለማንኛውም ወደ ልባችን እንመለስ።
እንመለስ።
አዎ፣ ምናልባት እኔ ያላነሳሁት ቀረ የምትለው ነገር ካለ እስኪ እድሉን ልስጥህና።
አዎ፣ አሁን በሀገር ባልከው በስራ ዙሪያ ላይ ሰዎችን ገብታችሁ ስራ ስሩ፣ የተለያየ ነገር ስሩ ብለን ስንመክር ስንናገር ብዙ ጊዜ አይሰሩትም። እኔ አንድ ቦታ ላይ እስቲ ተከታተልኩኝና የሆነ ልጅ አንድ ቦታ ላይ ጓደኛዬ ነው፣ ቤት ሊከራይ ሄደና ቤት ሄዶ ተከራይ ሲከራይ አንዲት ልጅ በቃ ቺፕስ እየጠበሰች ተማሪዎች ትምህርት ቤት ያለበትን target አድርጋ ከሌላ ከአረብ ሀገር ነው የመጣችው፣ አሽጋ በስንት በሶስት ሰራተኛ ስሸጥ ያገኛታል። እና ሄዶ ገዛሁኝ አለ። ከገዛ በኋላ የት ነው? ሳውዲ ነኝ አለች። እና እንዴት ነው ስራ አልሞከርከም ስትል ምንም የሞከርኩት ስራ የለም፣ ተመልሼ ልሄድ ነው አላት። ለምን ተመልሰህ ትሄዳለህ? ሌላ ነገር ለምን አትሞክርም? ብዙ እኮ የስራ chance አለ አለች። አሁን የትልቅ ችግር ይሄ ሁሉ ምን እንደሆነ ታውቃለህ? እኛ አሁን ያደግንበት ሰፈር ላይ ሄደን ስራ ሱቅ መክፈት አንወድም። እንዴ ያ ከስደት መጥቶ እንደገና በቃላ ሱቅ ከፈተ እኮ ወይ የሆነ ስራ ሌላ ጀመረ እኮ የሚለውን ስም ይጠላሉ ብዙ ጊዜ የኛ ማነው የኛ ማህበረሰብ። ከዛ ነው ወደኋላ የሚቀረው። Okay እሺ፣ በዛ ባለንበት ማህበረሰብ አካባቢ አንክፈት፣ ወጣ እንበልና እንክፈት ሌላ ቦታ ሄደን። ያቺ ልጅ ሂደቷን ስንጠይቅ ሲጠይቃት እኔ ካለሁበት አካባቢ ለቅቄ መጥቼ ነው ይሄን ቦታ የከፈትኩት አለችኝ አለ። ለምን ብዬ ስጠይቃት እዛ አካባቢ ላይ ጭንቅላቴ አይቀበልም እና ብዙ የሚያውቀኝ ህብረተሰብ ላይ ጭንቅላቴ ስለማይቀበል ራቅ ብዬ ራሴን ደብቄ ይኸው አሁን ቤት ገዝቻለሁ፣ ወደ ሌላ ድርጅት ሊሸጋገር ነው። የኔን ምክር ውሰድና ከዛ ከራክበት አካባቢ ወጣና እዚያ አካባቢ ሌላ ስራ የስራ እንትን ልስጥህ፣ ግባ ስራ ጀምር ነው ያለችው። እንደዚህ አይነት ነገሩን ብንጠቀም ብዙ ጊዜ አካባቢ ላይ ተቀጥሮ መስራትን፣ ተቀጥሮ ማነው የሆነ ስራ መፍጠርን ብዙዎቹ እንደ እንትን ስለሚያዩት እንደ ሽንፈት ስለሚያዩት ያ ኋላ ቀርነት ነው።
ሽንፈት ነው። ያ እውነት ነው። ማንም በንበርክኮ ሳይሄድ በእግሩ የቆመ የለም።
በእግሩ የቆመ የለም።
ገብተዋል። አንድ ሁለተኛ ሰራተኝነት እኔ ለመሰለ እኔ በእኔ ህይወት አይቼዋለሁ። ይሄ ምንም እንትን የለውም። እኔ አሁን ላለሁበት ብርታት፣ አሁን ላለሁበት ጥንካሬ፣ አሁን ለደረስኩበት ምንም ላይሆን ይችላል አሁን ያለሁበት ነገር ግን እኔን ምለካው ትላንት ከነበርኩበት ነው። ገብቷል እምልህ አሁን ያለሁበት ምናልባት ሁሉ ነገር አንጻራዊ ነው። ለሆነ ሰው ምንም ላይሆን ይችላል። ነገር ግን ትላንት ከነበርኩት እኔ የሰማይና የምድር ያህል ነው። ገብቷል። አንድ ሰው ከራሱ ተርፎ ለሌሎች ማሰብ ከቻለ ይሄ ትልቅ ነገር ነው እና ምን ልል ፈልጌ ነው፣ ይሄንን ለመሆን የቻልኩት በሰራተኝነት በቅጥር ያሳለፍኳቸው ህይወቶች እያንዳንዱ በጣም ትልቅ ነፃ ትምህርት ሳልከፍል እየተከፈለኝ የተማርኳቸው እንትኖች ናቸውና ማንም በንብርክኩ ሳይሄድ ቀና ብሎ የሄደ የለም። ሰራተኝነትን መጠየፍ ልክ አይደለም። ሰራተኝነት እንደውም ተከፍሎህ የምትማርበት ትምህርት ቤት ነው ብዬ ነው የማስበው። ትልቅ ነገር ነው ያነሳኸው። ማከብርህ ምወድህ አላህ አንተን አይነት ያብዛልን ሲራጅ። በጣም ደስ ብሎኛል። በድጋሚ በጣም ነው ማከብርህ፣ በጣም ነው ማመሰግንህ። አላህ ረጅም እድሜ ይስጥልኝ። አንተን አይነት አርአያዎችን ደግሞ አላህ ያብዛልን።
አሜን አሜን። ሁላችንም ኸይር ምንሰራ አድርገን። እናንተም በጣም ደስ ይላል። ይሄን የመሰለ ምክክር መድረክ ማዘጋጀት በጣም ደስ ይላል። ቢሰፋ ደስ ይለናል። ሌላም ድጎማ አድርገን ወደ ተለያየ ነገር ብናሰፋው ብታሰፉት በእርግጠኛነት ይሄ ነገር ወደ ተሻለ ሚዲያ ማደግ አለበት። ኢንሻላህ ቢያድግ ደስ ይለናል። ጥሩ ነው።
ኢንሻላህ በጣም ደስ ብሎናል። ውድ የረሃ ፖድካስት ቤተሰቦች እንግዲህ ቆይታችን ይሄን ይመስል ነበረ። አዳዲስ ተመልካቾቻችን እንግዲህ subscribe ማድረጋችሁን እንዳትረሱ። የሳምንት ሰው ይበለን። መልካም ሳምንት።